ኪሩብ የያዘው ዙፋን ነሽ።
ስጡኝ አለ። You see፣ ሰጪውማ እግዚአብሔር ነው። እግዚአብሔር ለሐዋርያቱ ሰጠ። እኛ እኮ ሰጪው እግዚአብሔር አይደለም ብለን እንኳን አልተከራከርንም። ለሐዋርያቱ እንደሰጠ ደግሞ ይኸው ማስረጃችን። ሰው ሁሉ ተጠምቆ ነበረ። መንፈስ ቅዱስ ለምን አልወረደላቸውም ታዲያ?
ደህና ደሩ። ልወጣ ስለሆነ ጆ።
የሐዋርያት ዮኒ ደግሞ ጉሮሮ ላይ የምትቆመው ነገር አለ። ጉሮሮ አይደል እንዴ?
እንትን
ደህና ደሩ ነው ያልኩት።
እሺ እንትን አድርገው mute ብታደርገውና ዮሐንስን ብንሰማው ጥሩ ነው።
እሺ።
ዮኒ።
እሺ ዮኒ ቀጥል። እሺ ሊወጣ ስለሆነ ይሆናል። እሺ ቀጥል ዮኒ።
አይ እንትን አደረገው ወጣ።
ኧረ ና ግባ፣ ና አውራ ና። ኧረ ና ና ና ና ዮኒ ና ና ና ና ና ና።
አንድ ወንድም ነኝ በውድ ዋጋ የተገዛው የሚለው ህብረት ሳያደርጉ ነው ወይ በአንጾኪያ ቤተክርስቲያን የተማሩት?
ጆ አልሰማህም እንዴ? ደህና ደሩ ነው ያልኩት፣ ላወራ አይደለም።
ደህና አይደል? የት ነው ያለው እንዴ? ገና አይደለ እንዴ? በዚህ ሰዓት ልተኛ ነው እንዴ? ኢትዮጵያ አይደለም ያለው?
አይ ለተኛ ሳይሆን ስለማልገባ ነው። ከዚህ በኋላ ስራ አለብኝ።
Okay። እየበላሽ ነው? ቢ ቢ ቢ ቢ ቢ ቢ ቢ እናቴ።
እንጂ ላወራ አይደለም። ቀጥሉ።
Okay ነው። እሺ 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 ወንድም አለ። እሺ thank you ዮኒ፣ ሰላም እደርልኝ የኔ ጌታ። አሁንም ጆሼ የምነግርህ ነገር ቢሆን የአንተን መረዳት የአንተን እውቀት respect አደርግልሃለሁ። ግን እኛ አንድ እምነት አለ። ምንድነው? ከመጽሐፍ ቅዱስ በፊት ያቺ ህብረት ትቀድማለች፣ የክርስቲያን ህብረት ትቀድማለች። ምክንያቱም እነ ጴጥሮስ እነ ጳውሎስ የጻፉልን ከዛ ህብረት በኋላ ነው ብለን ስለምናስብ ማለት ነው። ስለዚህ ቤተክርስቲያንን መረዳት እንደኛ መረዳት እንይዛለን። እኔ ጆኒ እዚህ ጋር አቋርጬ ለብሄድ የኔ ወንድም ዮኒ ወይ ደግሞ አንድ ኦርቶዶክሳዊ ገብቶ ካቆምኩበት instant መቀጠል ይችላል። አንተ እንደምትለው ጆሹዋ የአንተ ህብረት ያሉ ሰዎች መንፈስ ቅዱስን ከሐዋርያት እጅ ላይ ወይም ደግሞ ከሐዋርያት ከተቀቡ ሰዎች ላይ መቀበል ይችላለን ይላሉ። አንዳንዶቹ አይሉም ይላሉ። ግን ኦርቶዶክሳዊ ትምህርት ላይ ስትመጣ እኔ ኦርቶዶክሳዊ ትምህርት ነው የምነግርህ። በኦርቶዶክሳዊ ትምህርት ስርዓት ግን ኢየሱስ ክርስቶስ ወይም ደግሞ አምላክ ያንን መንፈስ ቅዱስ የመጫን ስራ ለሐዋርያቱ ሰጥቷል። ሐዋርያቱ ደግሞ እያቀበሉ እንደመጡ ይኸው በማስረጃ በሐዋርያት ወንጌል በሐዋርያት ስራ ምዕራፍ 8 ከቁጥር 14 ጀምሮ አነበብኩልህ። አንተ እግዚአብሔር ነው ያንን ስልጣን የሚሰጥ አልከኝ። እሱን አልተቃወምኩም። ስልጣኑንማ ሰጥቷል። ሰጪው መንፈስ ቅዱስን እንዲያቀብሉም የሚያደርግ እግዚአብሔር ነው። እሱን ተስማምተናል። እሱን ተስማምተናል። እሱ ላይ question የለኝም። ግን ሐዋርያቱ ደግሞ መንፈስ ቅዱስ የመጫን ስልጣን አላቸው። ለዛም ደግሞ ምስክሬ ምንድን ነው? የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው የእግዚአብሔርን ቃል ተቀብለዋል። Already እነዚህ ሰዎች አምነዋል። ጴጥሮስና ዮሐንስን ሰደዱላቸው። እነሱም በወረደው ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው ይላል። በጌታ በኢየሱስም ብቻ ተጠምቀው ነበር እንጂ you see እነዚህ ሰዎች የጌታን ቃል ተቀብለው ተጠምቀው already እንትን ብለዋል፣ ጠብቀዋል። ተቀብለው የእግዚአብሔርን ቃል ተቀብለው በኢየሱስ ክርስቶስ ስም ብቻ ተጠምቀው ነበር እንጂ ከእነርሱ በአንዱ ላይ እንኳን መንፈስ ቅዱስ አልወረደም ነበር። You see የእግዚአብሔርን ቃል ሰምተዋል፣ ተጠምቀዋል። መንፈስ ቅዱስ ግን አልወረደባቸውም ነበር። እነርሱም በወረዱ ጊዜ ይላል ጴጥሮስና ዮሐንስ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። You see የሐዋርያትን ስልጣን ሲጸልዩላቸው መንፈስ ቅዱስን ተቀበሉ ማለት ነው። ከዛ በኋላ በጌታ በኢየሱስ በዛን ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስንም ተቀበሉ። You see ሐዋርያቱ ከእግዚአብሔር በተቀበሉት ስልጣን እጃቸውን ሲጭኑ መንፈስ ቅዱስን እንዲቀበሉ አድርገዋል። ስለዚህ ሐዋርያት ስልጣን አላቸው ብለን መጽሐፍ ቅዱሳዊ ማስረጃ እናቀርባለን ማለት ነው። ከዛ በኋላ ያለ ይቀጥላል። ሲሞንም በሐዋርያት እጅ መጫን መንፈስ ቅዱስ እንዲሰጥ ባየ ጊዜ፣ you see ሲሞን አያቸው ሐዋርያቱ ምን ሲያደርጉ እጅ ጭነው መንፈስ ቅዱስን ሲያቀብሉ አየ፣ ተመለከተ። ገንዘብ አመጣላቸው፣ ሄዱ ገንዘብ አመጣላቸው። እጄን የምጭንበት ሁሉ፣ you see እጅ በመጫን መንፈስ ቅዱስ እንደሚሰጥ አይቷል፣ ተመልክቷል። የተቀበሉትንም ሰዎች አይቷል። ተጠምቆ የእግዚአብሔርን ቃል አግኝቶ ነበር። እሱም ሲሞንም ጭምር 12 ላይ አንስቼዋለሁ። ይህንን ምዕራፍ 12 ላይ ጠቅሼዋለሁ። ሲሞንም ተቀብሎ ነበረ፣ የእግዚአብሔርን ቃል አምኖ ተጠምቆ ነበረ። ከዛ በኋላ ሲሞንም በሐዋርያት እጅ መጫን መንፈስ ቅዱስ እንዲሰጥ ባየ ጊዜ ገንዘብ አመጣላቸው ይላል። ገንዘብ አመጣላቸውና እጄን የምጭንበት ሁሉ፣ you see እጅ በመጫን መንፈስ ቅዱስ እንደሚተላለፍ አውቋል። እጄን የምጭንበት ሁሉ መንፈስ ቅዱስን ይቀበል ዘንድ ለእኔ ደግሞ ይህንን ስልጣን ስጡኝ አለ።
ከዛ በኋላ ጴጥሮስ ምን አለው? የእግዚአብሔርን ስጦታ በገንዘብ እንዲታገኝ አስበሃልና ብር ከአንተ ጋር ይጥፋ አለው። ስለዚህ እግዚአብሔር ለሐዋርያቱ ያንን ስልጣን ሰጥቷል። ምን? መንፈስ ቅዱስን የመጫን ስልጣን በምን አየን? በ14 እና በ15 ላይ አየን። ተጠምቀው የነበሩ የእግዚአብሔርን ቃል አምነው ይኖሩ የነበሩ ሰዎች መንፈስ ቅዱስ ገና አልወረደላቸው። ጴጥሮስና ዮሐንስ መጥተው ምን አደረጉ? እጃቸውን ጫኑባቸው። ከዛ ምን ሆነ? የእግዚአብሔርን መንፈስ ቅዱስ ተቀበሉ ብሎ 14 እና 15 ላይ ነገረን። ከዛ 18 ላይ ደግሞ ወረደና ይህ ስልጣን እንዳላቸው ደግሞ ማመሰከረላቸው። ሰማርያ መሰከረላቸው። ለምን? ተመለከተ፣ አየ። መንፈስ ቅዱስ እጅ በመጫን እንደሚተላለፍ ባየ ጊዜ ሄዶ ሮጦ ገንዘብ አመጣላቸው። ይህንን ስልጣን ስጡኝ አላቸው። You see፣ እግዚአብሔር ለእነሱ የሰጠውን ስልጣን እንዲሰጡት ለመናቸው። ምን ብሎ? እጅ በመጫን መንፈስ ቅዱስን ያቀብል ዘንድ። አንተ ግን የእግዚአብሔርን ምንድን ነው ስጦታ በገንዘብ ልትቀይር አስበሃልና ብር ከአንተ ጋር ይጥፋ አሉት። ስለዚህ ኦርቶዶክሳዊ መረዳት ይህ ነው። ጥርት ግልጽ ያለ አንድ በአንድ የተቀመጠ እርስ በርሱ የማይጣረስ ሐዋርያቱ ከእግዚአብሔር የተቀበሉትን ስልጣን መንፈስ ቅዱስን የመጫን ስልጣን ተጠቅመውበት አይተናል። በሐዋርያት ሥራ ምዕራፍ 8 ቁጥር 14 ላይ እጅ በመጫን ሲጠቀሙበት አይተናል። ስልጣን እንደሆነ ደግሞ የተመለከተው ስምሮንየም እግዚአብሔር ቃል ነው ካለ መጽሐፍ ቅዱስ ሲማርያም እጅ በመጫን ስልጣን እጅ በመጫን መንፈስ ቅዱስን የመስጠት ስልጣን እንዳለ ባወቀ ጊዜ ይህንን ስልጣን ሊገዛ ወደደ። You see፣ ሐዋርያቱ ከእግዚአብሔር ዘንድ ተቀብለዋል ማለት ነው ይህን ስልጣን። ስለዚህ አንተ መረዳት እንደ መረዳታ አከብርልሃለሁ፣ ግን ኦርቶዶክሳዊ pure የሆነ የመጽሐፍ ቅዱስ አስተምሮ ግን ይህ ነው ስልህ እሞግትሃለሁ ማለት ነው። ጆሹዋ።
እሺ፣ እኔም ደግሞ እንትን በጣም አከብራለሁ ያንተን መረዳት፣ ግን የእግዚአብሔር ቃል ዮሐንስዬ በእውነት ነው የምልህ፣ እኔ አንተም ለእግዚአብሔር ቃል ታማኝ ነው። ምክንያቱም እኔ አንተ ቅድም አልከኝ ቤተክርስቲያንን ነው ከእግዚአብሔር ቃል በፊት የምትሰማው ወይስ እግዚአብሔርን ቃልን ነው?
Turn left here, please.
የእግዚአብሔርን ቃል የምትሰማው I don't know። የእግዚአብሔር ቃል ባለስልጣን ነው ለአንተ ወይስ እኔ አሁን ቤተክርስቲያን
Just pull on the bay on the left. Just here. Be lovely.
Sorry.
That's okay. Thank you very much, sir.
Have a nice Thank you.
Yeah, you have a good evening and weekend.
Okay. Sorry ዮሐንስ፣ ስራ ላይ ስለሆንክ ነው። ይኸውልህ የእግዚአብሔር ቃል ለሚለው እንታመን። አሁን እዚህ ጋር በጣም በቀላሉ ቅድም አንድ ነገር አሳይቻለሁ። ስጦታ የእግዚአብሔርን ስጦታ በገንዘብ ልትገዛ ብለው እንትን ያሉት እነሱ ናቸው። ሁለተኛ እሱ የእሱ መረዳት
አሁን ጆሹዋ እሱ ላይ እኮ አልተጣላንም። እግዚአብሔር እንደሰጣቸው እኮ አምነናል።
እሺ
ግን ለሐዋርያቱ ሰጥቷል ነው ያለን ስልጣን እያልኩ ያለሁት። ለሐዋርያቱ ተሰጥቷል ያ ስልጣን።
አይ እነሱ ደግሞ ይኸውልህ፣ እሺ ዮሐንስ አንድ ነገር ልንገርህ፣
እነሱ ደግሞ እጅ በመጫን ያንን ስልጣን ያስተላልፉ ነበረ። ያን ደግሞ አድርገው ተመልክተናል።
ጥያቄ ልጠይቅህ ጥያቄ ልጠይቅህ ጥያቄ ጌታ ኢየሱስ ክርስቶስ እውነት ነው ለሐዋርያት ስልጣንን ሰጥቷል።
እሺ ጠይቀኝ። እሺ።
ግን ስልጣን ከሰጣቸው ውስጥ ይሄ ተጽፏል። እኔ አሁን የጌታ
ታስተውለዋለሁ ያለው ከዛ እንዴ ማንም ሳይነግረኝ ላውቅ እችላለሁ አለው። ከዛ አስተማሪው እግዚአብሔርን ቃል ነገረው። ከዛ በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለው። ፊልጶስም በፍጹም ልብህ ብትታመን ፈቅዷል አለው። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለማ ጃንደረባው። ሰረገላውም ይቆም ዘንድ አዘዘ። ፊልጶስም ጃንደረባው ሁለቱም ወደ ውሃ ወረዱ፣ አጠመቀውም ይላል። እሺ ይሄ ሌላ ማስረጃ የሆነ
ምን አይነት ማስረጃ አሁን ይሄ ከሐዋርያ ቅብብሎች ጋር ምን አይነት እንትን አለ?
ሐዋርያቱ ማጥመቅ እንደሚችሉ።
No፣ ኧረ ወንድሜ እንደሱ እንትን አይደለም እንዴ። ጳውሎስ እኮ እኔ ማንንም አላጠመኩም ይላል እኮ። እኔ የተሰጠኝ ወንጌል እንድሰብክ ነው።
እንዲህ እሱ አላጠመቀም ማለት እሺ፣ ሌሎቹ አላጠመቁም ማለት ነው።
አሁን ይኸውልህ እኔ ሐዋርያቶች እኔ እኮ አሁን አላጠመቁም አጠመቁም ክርክር ውስጥ አንገባም። እኛ እኮ ሁሉም አንተ ታምናለህ በአዲስ ኪዳን ሁሉም ካህን እንደሆነ ታምናለህ?
በአዲስ ኪዳን ሁሉ ካህን ተብሏል ሲባል ከምን አንጻር? አንተም ካህን ነህ፣ እኔም ካህን ነኝ።
አዎ ክህነት እኔ አዎ።
እሺ፣ ያ ካህንነት የተሰጠው ድሮ በብሉይ ዘመን የክህነት መስመሩ ወይም ደግሞ ዘሩ የሚወሰደው ከማን ነበረ?
እንዴ
ከአሮን ወገን ነበር አይደል?
ከአሮን ዘር ለዊ ለዊ አሮን ዘር ነው።
አዎ። ያንን የአሮን የክህነት ገመድ እኔ ከተማርኩና ብቁ ከሆንኩ ክህነትን መፈጸም እችላለሁ ወይ ካህን መሆን እችላለሁ ተብሎ ነው እንጂ የሚፈታው ዛሬ ተነስቼ ሰው ላይ እጄን መንፈስ ቅዱስ እጭናለሁ ወይም ደግሞ አጠምቃለሁ ማለት አይደለም። እንዴት እንደተረዳኸው አላውቅም።
እግዚአብሔር ይሁን።
ይህ ወንድሜ እኔ ይኸውልህ አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን አከብራለሁ። በጣም ብዙ ጥሩ ጥሩ ትምህርቶች አሏት። ግን አሁንም እኔ የምነግርህ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ብዙ ነገሮቿ ከብሉይ ኪዳን የኛ ሕግ ካልሆነ የእስራኤላውያን የአይሁድ ሕግ ጋ ነው ብዙ ነገር የተቀበለችው። የለም ይኸውልህ፣ የአይሁድ ሕጉ ለአይሁድ ነው የተሰጠው። የሕግ መሰጠት ለአይሁድ ነው እንጂ እኛ ጋር ምንም ነገር የለም። ይሄ የቤተ መቅደስ አገልግሎት፣ የክህነት አገልግሎት በጌታ ኢየሱስ ክርስቶስ አላስቀጠለውም። ልንገርህ የክህነት አገልግሎት ይኸውልህ ይሄ እሺ እሺ
እሺ ቆይ እስኪ አባቴ አንዴ ህጉ ተሽሯል እያልከኝ ነው? ህጉ ተሽሯል እያልከኝ ነው?
የክህነት አገልግሎቱን ነው የምልህ። አሁን የቤተ መቅደስ አገልግሎት
እሺ አይ የቤተ መቅደስ አይደለም ወደ ቅድስቲቷ የሚገቡት ወይም ደግሞ
የለም። ስለ መሰዊያ
የጥጆች የበሬ ደም ነበር የሚፈሰው እንጂ ስለ መሰዊያው ነው የሚያወራው እንጂ ያ ነገር ቀርቷል። Of course በአዲስ ኪዳን ምን ሆኗል?
ሌላውስ ሌላውስ
የጌታችን የመድኃኒታችን ኢየሱስ ክርስቶስ ደም ፈሷል። ጆሹዋ አዳምጠኝ። በአዲስ ኪዳን ላይ የጌታችን የመድኃኒታችን ኢየሱስ ክርስቶስ ደምና ስጋ ፈሷል፣ ተቆርሷል።
እሺ
ስለዚህ እሱ ነው መስዋዕታችን። ግን እለት እለት ቅዳሴ፣ እለት እለት እግዚአብሔርን ማክበር አለ። እሱ ቀርቷል ነው የምትለኝ ጆሹዋ?
የጌታ ኢየሱስ ክርስቶስ ሕግን ላጠብቅ እንጂ ልሽር አልመጣሁም ሲል ስለ አስርቱ ትእዛዛት እንጂ ስለ ቤተ መቅደስ አገልግሎት የተሰጠውን ሕግ አይደለም። የእስራኤል ሕግ አሁን ካየኸው ስድስት መቶ
እኔ እኮ እሱን አላነሳውልም እኮ ጆሹዋ፣ እኔ እሱን አላነሳውልም። እኔ አንተ ነው የሄድከው። እኔ እሱን አላነሳውልም ጆሹዋ፣ አንተ ነው የሄድከው።
እሺ ሌላ እሺ
አሁን ሁላችንም የአዲስ ኪዳን ካህናት ነን ሲባል እኔ አልኩ የአሮን ዘር ይመጣ የነበረው የክህነት አገልግሎት አሁን የተማረ የበቃ ሰው ማንም ሰው ማገልገል ይችላል፣ ከየትኛውም ዘር የሆነ ነው እንደ ኦርቶዶክስ አረዳድ። አንተ ደግሞ no ጭራሽ ሁሉም ሰው ካህን ነው፣ ማጥመቅ መንፈስ ቅዱስ መቀበል ይችላል እያልከኝ ነው ሳይማር ምሳይ
አየህ አሁን እንግዲያው አንተ እኮ አሁን ትልቁ እንትን ያደረግከው እኔ አንተ የምሞግትህ ሐዋርያት ቅብብሎች ካልተሰጠው በስተቀር ክህነት መሆን አይችልም፣ በክህነት ማገልገል አይችልም ብለህ ነው እየተናገርክ ያለው። ይሄ ደግሞ የአሮን እንትን የክህነት አገልግሎት ቀርቷል።
እኮ አሁን አባባሌ አልገባህም ጆሹዋ። በሐዋርያት ቅብብሎች ስር መጥተህ እኔ አሁን ለምሳሌ እኔ ኦርቶዶክሳዊ ነኝ ተጠምቄያለሁ። እኔን ያጠመቀኝ ካህን ከየት ይሁን ዘሩ አይታወቅም። እኔም እንደዛው ከየት ልሁን ዘሬ አያውቅም። እኔን አጠመቀኝ። እኔን ያጠመቀኝ ካህን እንደነገርኩ ከየት እንደሆነ ዘሩ አይታወቅም። እሱን ደግሞ ማን ቀብቶታል? ጳጳሱ። ጳጳሱ ማን ቀብቷል? ፓትርያርኩ። ፓትርያርኩ ማን ቀብቷቸዋል? የግብፁ ፓትርያርክ። የግብፁ ፓትርያርክ ማን ቀብቷቸዋል? Somebody ፓትርያርክ። የ somebody ፓትርያርክን አቡነ ማትያስ። አቡነ ማትያስ ማን ቀብቷል? ከሐዋርያቱ አንዱ። ከሐዋርያቱ አንዱ ማን ገብቷል? ተዋረዱ ይመጣና አንዱ አንዱን ቅድም እንዳየነው በሐዋርያት ስራ ላይ መንፈስ ቅዱስ እጅ በመጫን መንፈስ ቅዱስ እያቀበሉ ይሄዳሉ። አሁንም እኔ ያንን መንፈስ ቅዱስ ተቀብያለሁ። You see፣ ያንን መንፈስ ቅዱስ ተቀብያለሁ። ከበቃሁና ራሴን በትምህርት ካገለገልኩና ለእግዚአብሔር ከሰጠው አዎ ካህን መሆን እችላለሁ። You see፣ difference ኡ እዚህ ጋር ነው። ከበቃሁና የቤተ ክርስቲያን ስርዓት ካደግኩ ከዛ የሐዋርያት ቅብብሎች ስር መጥቼ ተምሬ ጳጳሳቱ እኔን ከቀቡኝ፣ ፓትርያርኩ እኔን ከቀባኝ of course መሆን እችላለሁ ነው ልዩነቱ እሱ ነው።
እኔ አይደለም
ሁላችንም የአዲስ ኪዳን ካህናት ተብለናል ሲባል እኔም ይኸው ካህን ነኝ። ካህንም ሆነው ግን በምንድን ነው? ተምሬ አገልግሎቱን ፈጽሜ በሐዋርያት ቅብብሎች ስር በመጣ ሰው ስሾም ነው ካህንም ሆኖ እንጂ ማንም ሰው ተነስቶ ዛሬ church መክፈት፣ ማንም ሰው ተነስቶ ዛሬ አይ እኔ መንፈስ ቅዱስ ተገልጦልኛል ብሎ የራሱን church አቋቁሞ ማጥመቅ መንፈስ ቅዱስን መቀበል አይችልም ነው የኔ argument። ለዛን ደግሞ ማስረጃን አቀረብኩልህ።
አሁን ወደ church መሄድ ምላስ የለም። ክህነት እኮ ማለት ዮሐንስዬ፣ ክህነት ማለት ለጌታ ኢየሱስ ክርስቶስ መለየት ነው እኮ። የክህነት አገልግሎት እኮ ማለት ጌታን ማገልገል እኮ ነው። አገልግሎት እኮ ነው። በቃ ካህን ሆነ ማለት ሊቀ ካህን አለ። ዋናው የሊቀ ካህኑ ሲቀባው ነው አደለ ካህን የሚሆነው።
ደግሞ ጌታ ኢየሱስ ክርስቶስ የኛ የዘላለም ሊቀ ካህናችን። አየህ፣ ቅድም ወደ መጣው ልሄድልህ፣ እግዚአብሔር ነው ሰጪው። እግዚአብሔር እኔን አገልግለኝ ብሎኝ ካለኝ በመንፈስ ቅዱስ ከቀባኝ ለምን ነው የማላገለግለው? የግድ እንትን መሆን እኮ የለብኝም። ይኸውልህ፣ ቤተ ክርስቲያን ውስጥ ስርዓት፣ ሚስጥረ ቁርባን፣ ሚስጥረ ስጋዊ፣ ሚስጥረ ቤተ ክርስቲያን ምናምን የሚሉትን ማወቅ የለብኝም። የእግዚአብሔር ቃል እንዳቅ እንድማር መጀመሪያ ሰው ሌሎች ሊያስተምር የሚበቃው እሱ የተማረ ሲሆን፣ ዝም ብሎ እሱስ ምንም እንትን የሌለው ሌሎችን ሊያስተምር አይችልም። ዕውር ዕውርን ቢመራው ገደል ነው የሚገባው። ግን እኔ የእግዚአብሔርን ቃል አውቄ እግዚአብሔር ደግሞ በውስጤ በቃ ጌታን ማገልገል እፈልጋለሁ። አገልግሎት ደግሞ የአዲስ ኪዳን አገልግሎት ከፍቅር ነው እንጂ ከምንም አይደለም። በቃ ጌታ ጴጥሮስን ያለው ትወደኛለህ አለው። አዎ እወድሃለሁ ጌታ ሆይ አንተ እንደወድ ታውቃለህ ሲለው በቃ አገልግሎት ሰጠው። ስለዚህ ብትወዱኝስ በቃ ትእዛዛቴን ጠብቁ ስለሆን የአዲስ ኪዳን አገልግሎት የፍቅር አገልግሎት ነው። በቃ ወደኸው ጌታን ፈቅደህ በቃ ለእግዚአብሔር ራሴን እሰጣለሁ ስትል ነው።
ስለዚህ በአዲስ ኪዳን ማንም ሰው ተነስቶ መምህር መሆን ይችላል፣ ሳይማር ሕግጋቱን ሳያውቅ መሆን ይችላል።
አየህ፣ አሁን ቅድም የተናገርኩትን እንትን ሳትለኝ የለም እውርን እውር ቢመራው ብያለሁ። እኔ አሁን ተነስቼ ያለችኝ እውቀት አለችኝ የማውቃትን ግን መምህር ለመሆን የሚያደርስ ነገር የለኝም። Okay፣ እና ግን የግድ መምህር መሆን ብቻ አይጠበቅብህም ካህን ለመባል። ካህን እኮ አስተማሪ ብቻ አይደለም እኮ፣ ክህነት እኮ ብዙ አገልግሎት አለ እኮ። እኔ አሁን በቤተ ክርስቲያኔ የዲቁና አገልግሎት አገለግላለሁ። ዲያቆን ነኝ። Okay።
የት ቸርቻችሁ ደግሞ ዲያቆን አለ እንዴ?
ባለችኝ Of course.
የት?
Of course አለ። ሙሉ ወንጌል ዲያቆን አለ እኮ። ዲያቆን እኮ የአንድ ባል ሚስት የሆነ የሚለው እንጂ የተማረ ምናምን አይልም። ይኸውልህ የማይሰክር የአንድ ሚስት ባል የሆነ ብሎ ጨዋ በአንደበቱ የማይናገር ብሎ ጴጥሮስ ላይ እንትን ላይ ይናገራል። ጢሞቴዎስ ላይ እኮ ስለ ዲቁና አገልግሎት ዲያቆን usher እኮ ማለት ነው።
አዎ፣ ለመጀመሪያ ጊዜ
ኧረ አታውቅም እንዴ ዲያቆን እንዳለ?
ተላላኪ ማለት ነው ዲያቆን።
እንዴ አለ ዲያቆን አለ።
አላቅም። እኔ ሙሉ ወንጌል ላይ እንዳለ አላቅም፣ አላቅም፣ አላቅም።
ዲያቆን በቃ ዲያቆን ደግሞ የጌታ ስጋና ደሙ ያቀርባል።
ለመጀመሪያ ጊዜ ይሰማ።
በቤተ ክርስቲያን ውስጥ የሚሰሩ ስራዎችን ያግዛል። ያ ነው የዲቁና የዲያቆን ስራው። በቃ እንደዚህ አሁን ይሄ ነው የዲያቆን ስራው። እና ዲያቆን አለ ወንድሜ። ዲያቆን ደግሞ ስሆን ወድጄ ፈቅጄ እንጂ እውነት በጣም ታናሽ ነኝ፣ ከአንተ በታች ታናሽ ነኝ። ምንም አውቄ አይደለም ወይ የእግዚአብሔር እውቀት ሞልቶኛል።
ኧረ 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 ተው ተው ተው፣ እንደዛ አትበል፣ እንደዛ አትበል ልጆች። እኛም ቤተክርስቲያን ባስታጠቀችን ልክ ነው እያወራን ያለን። ግን ማለት እኔ ላሸንፋ አይደለም። በቃ የአንተ መረዳት ስል እኔ ኦርቶዶክሳዊ መረዳት ነግሬሃለሁ። ያው እንግዲህ choose the best ነው ጨዋታውና ደስ ያለ መምረጥ ትችላለህ። Think is pause። ወገኖች እንዴት ናችሁ? ያኔት አድማስ፣ አረ አድማስ ሚስቴን አፋልጉኝ። አረ እስካሁን እኮ አልደወለችም። አድማስ ደግሞ mute ታደርጋለች እንዴ? ያኔት አረ መድኃኔ ጭራሽ ወረደች። ያኔት ያኔ ቤተ ክርስቲያን ልሄድ ነው ብላኝ ነበረ። አድማስ ምን ነው ደከመሽ እንዴ? ስንት ሰዓት ነው በእናንተ? እግዚአብሔርን አመስግኑ ስራ
ቀን 12 ሰዓት ላይ ነው።
Okay። አልደወለችም እኮ እስካሁን አድማስ። ኧረ ይህቺ ልጅ ምን አድርጓት ይሆን? አድማስ
ከባድ ነው።
የሚመች ቦታ አይደለሽም መሰለኝ ለማውራት።
አዎ ስራ እየሰራሁ ነው። ስራ ላይ ሆኜ ነው ጆዬ።
ያኔት እንዴት ነሽ? እ እ
ደረቅ አደከመ ሰውየው።
አዎ፣ የዕለት ከዕለት ውላችንን
እንዴ ክህነት የለም ነው የሚለው፣ ቅብብሎሽ የለም ነው የሚለው እኮ።
ስልጣን አይሰጥም ይላል። ያው እንግዲህ ማስረጃ አቀረብን፣ ማስረጃውን ሸምጥጧል። ይመቸው እንግዲህ ያው ከመንገር ውጭ እንግዲህ በግድ አንግተው የማናቀብለው የእርሱ ራሱ መረዳት ይውሰድ። ኦርቶዶክሳዊ መረዳት ደግሞ ይህንን ይመስላል ብሎ ማቀበል ነው። ሰው ወደ ፈቀደው እጁን ይስደድ አይሻልም? ያኔትዬ?
አዎ በሚገባ።
እና እንደዛ እናደርጋለን ማለት ነው። ምን አዲስ ያጀማው የት ሄዶ ነው?
እንዴ ወዴት እንደገቡ?
እ?
ወዴት እንደገቡ ጠፉ እኮ።
Share ላርግላችኋ እንትን የኔ ሚስት በቃ የአርምሞ ጊዜ ውሰጂ፣ እችን 5 ቀን ኦንላይን እንዳላይሽ አልኳት። ኦንላይን እንዳላይሽ በቃ ጸበልም ግቢ plus አባቶችን አናግሪ ንስሐ ግቢ ምናምን ብዬ ተቆጣዋት። እግዚአብሔር ይስጣት እሺ አለች። ጭራሽ እኔንም ዘግታ ጠፋች። ያው በናፍቆት ላብድ፣ በናፍቆት ላብድ ነው።
አይ ልክ ነው ለነገሩ። እሺ ካልካት ታዲያ
እ? ትንሽ ተረጋጋ ብዬ ብሰል ምን አልሽኝ ያኔት?
በፊት ካልካት አይ ጥፊ ብለሃት ነው የምልህ።
አዎ ካልኳት በኋላ ግን ጨነቀኝ፣ ታውቂያለሽ፣
የት ገዳም ነው የሄደችው?
ጨነቀኝ። የት እንዳለች ጠፋኝ። አረ አባት ጋ ነው፣ እዛ ውጭ ሀገር ነው የምትኖረው እና የሆኑ አባት ጋ ነው የሄደችው እና በጣም ጨነቀኝ። ሌላም ነገር ማሰብ ጀመርኩ። አሞኛል እያለችኝ ስለነበረ አሟት ይሆን እንዴ ጠፋችው ምናምን። ስልኳም ዝግ ነው፣ ኢሞ፣ ዋትሳፕ፣ everything በቃ ዝግ ነው።
አድማስ መፍትሄ ካላት ትፈልግላ።
አድማስ ከኔ ጋር ታለግጣለች። ግን ጨነቀኝ፣ ለምን እንደሆነ አላውቅም። አረ ባይሆንስ አድማስ ባይሆንስ ሄዱ ከመቼ ጀምሮ ነው እኔን የምትሰማኝ? እግዚአብሔርን ጥሩ ተመኝ ጥሩ እንድታገኝ። እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው። እንደ እናቴ ሀሳብ አታውለኝ እንደ ሚስቴ ሀሳብ እንጂ ያለ አንዱ እኮ ነው። እናት ስታስብ መኪና ገጭቶት ይሆን፣ ልጄን ርቦት ይሆን፣ ልጄን ከሰው ተተናኩል ይሆን፣ ልጄን ምን አድርገውት ይሆን ብላ ታስባለች እናት። ሚስትስ ይሄኔ ከአንዷ ጋዛ ውስኪውን እየጠጣ ነው፣ ይሄኔ ከአንዷ ጋዛ ስጋውን እየበላ ነው። እንደዛ ነው የምታስቡት ያኔት?
ወይ እኔ እንደዛ አላስብም፣ ግን
ተይ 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 ተይ።
የምር የምር።
እንትን ኢትዮጵያ ነው ያለሽው ያኔት?
አዎ ኢትዮጵያ ነኝ ያለሁት። ዝናቡ ደግሞ
እና አላባራም እናንተ ጋር? ኦ እኔ ጋር አባራ። ደስ ይል። Earphone ሰክቼ አልሰማሁትም ነበረ ታውቂያለሽ።
አዎ አሁን ነው የጀመረው እኛ ጋር።
አዎ Okay፣ እኛ ጋር አባርታ። እሺ ቦሌ፣ እኔ ቦሌ አካባቢ ነው የምኖረው እና እኛ ጋር የዘነበውን የተረፈውን ወደ እናንተ እንልካለን ማለት ነው። Okay ያዋጣል። It's okay, it's okay.
እንደዛ ነው።
It's okay.
አይ አንተን አሞኛል ስላለች እኮ ነው አድማስ፣ እንደ እናት ማሰብ አይደለም። የዛን ቀን ማታ ያወራን ጊዜ አሞኛል እያለች ነበር። ሆዴ እንደውም እያለችሽ ነበር አድማስ፣ ሆዴን እየቆረጠኝ ነው ምናምን እያለችሽ ነበር። ትዝ ካለሽ አብረን ነበር እኮ ያወራናት። እዛ እኔን ደግሞ ለብቻዬ ስታወራኝ ሆዴን እያመመኝ ነው፣ ወገቤን እያመመኝ ነው እያለችኝ ነበርና ምናልባት አሟት እንዳይሆን ብዬ ፈርቼ ነው እንጂ ለአርምሞሟ ከሆነ የሚደገፍ ነገር ነው። ራሷን አዳምጣ ብትመለስማ እኔ እደግፈዋለሁ። መልካም ነገር ነው። ያው እንወደዋለን። ሰላሟ ሰላሟ፣ ነይ ግቢ እስቲ፣ ነይ ግቢ እስቲ። አንዳንድ ምክሮች ትመክሩናላችሁ። እስቲ ነው ግቡ። ያኔት እንደዛ አላስብም አልሽ። ካገባሽ ስንት ጊዜ ሆነሽ?
አይ ብዙ ነው፣ ብዙ ጊዜ ቆይቷል።
እኮ ብዙ ማለት ስንት ዓመት?
10 ምናምን ዓመት። ይሰማል። 10።
አይሰማም። ያኔት ትንሽ ጠጋ በይ።
Okay፣ ድምፅ የቀነሰ 10 እንደዛ።
ኦ ኦ፣ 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 በጣም ብዙ ነው። በጣም ብዙ ነው። በጣም ብዙ ነው። በልጅ ተባርካችኋላ።
ያው።
ደስ ይላል፣ ደስ ይላል፣ ደስ ይላል። ስንት ልጅ ወለድሽ?
እንዴ አንተ ልጅ ምንድን ነው?
ምን አደረኩ እንዴ?
ብዙ ነው።
ስንት ልጅ ወለድሽ ነው ያልኩሽ።
የጆ ጥያቄ በቃ ጥግ ድረስ።
እኔ ልጭመቅላችሁ ብዬ ነው። እኔ ምን አገባኝ። ሰላምዬ አልተሻለኝም፣ እግዚአብሔር ይመስገን። ሰላም ሰላም።
እንዴት አመሸህ? ደህና ነህ? አልተሻለህም?
እግዚአብሔር ይመስገን አልተሻለኝም።
አይዞን። ምንድን ነው አልፋታም ማለክ?
አንተን አስደግሞብኝ ነው መሰለኝ ትያለሽ። ሰብስታች ኧረ ያኔ ታድልሽ አራት ልጅ። አንዳንዴ ተኙ እንጂ ተቃቅፋችሁ ምን ማለት ነው? ያኔት ያኔት በ10 ዓመት አራት ልጅ። ኧረ ይቅርበኝ ይቅርበኝ። እኔ አንቺ ቦታ ላይ በሆን ኖሮ የኔ ሰባት ልጅ ምናምን ሊኖረኝ ይችላል፣ አይታወቅም። ሲደርስ ነው የሚታወቀውና ይቅርበኝ ይቅርበኝ ይቅርበኝ። አይ ደስ ይላል በእውነት በትዳር መባረክ አሪፍ ነው። ግን እስቲ ባሎቻችሁ እንዴት መረጣችሁ ንገሩኝ እስቲ። ሰላምዬ እስቲ ንገሪ። ሰላም ሰላም።
አሁን እኮ ነው የገባሁት። እኔ አሁን እኮ ነው የገባሁት። እስኪ ሌሎቹ ይናገሩና እኔ እቀጥላለሁ።
እሱንም አሁን ነው የጀመርነው እኛ አሁን ነው የጀመርነው። ሰላም እድል እንስጥሽ ብዬ ነው። እሺ ያኔት ቀጥይሽ። ያኔት ያኔት አትቀጥይም? እኔ ምን አገባኝ? አድምዬ ያለችልኛ እንዴ አድማሷ አድማሲነት ከስር ወዬ ትለኛለች።
ታቲው
ማመስገኜ ግን የሆነ ሰውን እየመሰለች የለው። ለምንድን ነው ማመስገኜ? ግቢ እስቲ ግቢ። ማመስገኜ ግቢ እስቲ በማርያም። እመት አዎ እኔ እንጃ አድማስዬ እንትን አለኝ፣ የሆነ ነገር ከበደኝ፣ ጀርቤን ከበደኝ። ስትገባ ድንግጥ ማለት ጀመርኩ።
ግራ እየገባኝ ነው። ግቢ እስቲ ማመስገኝ ካልገባሽ በቃ። ሙሽ በጣም ነው የናፈቀች።
ኤዱ ጠፋቻ። ምን ሆና ነው? 2 ቀን አላየዋትም። 2 ቀን ነው አንድ ቀን ነው? 2 ቀን።
2 ቀን እኔም አላየኋትም አልሰማኋትም። ሰላም ጨንቆኛል በጣም።
ምን ሆና ነው? በእናትህ ይከብዳል። በሰላሟ ነው?
እኔ ባውቅ ምን አስደበቀኝ? እኔ ሰፋ ነበር።
ከእኔ ጋር ጫጫታ ስላለ ነው። እሺ ጆዬ።
ችግር የለም። ናፍቃኛለች በጣም። አይ ካንት በት
ምንም ደግሞ ሳትናገር ጸጥ ስትል በጣም ነው የሚከብደው፣ በጣም ነው የሚጨንቀው። ይገባኛል ወንድሜ፣ አይዞህ ቻለው።
አይ ፈልጋው ከሆነና በሰላም ከሆነ ይመቻት። እኔ እሱ እኮ አይደለም ግን የሆነ ነገር እንዳትሆን ብዬ ነው። አሞኛልም እያለችኝ ስለነበረ አሟት እንዳይሆን ብዬ ነው። ተጣልተናል እንኳን እንዳንል በሰላም ነበረ ማታ የተኛ ነው ትያለሽ። በሰላም text ስናደርግ ነበረ። ድንገት ነው ስልኳም response ማድረግ ያቆመችው። ከዛም ስልኳ ጠፋ፣ ስዊች ሆነ ምናምን ምናምን። ትንሽ ያስደነግጣል ያደረገችው ነገርና ግራ ስለገባኝ ነው።
እሺ ማለት ከእሷ ጋር ያሉ ሰዎች አታውቃቸውም? ስልክ ቁጥር ምናምን የለክም?
የለም፣ አንድ ሰው አላውቅም። አይገርምሽ? ሰነፍ አይደለም።
አዎ፣ እንደዛ ቢሆን አሪፍ ነበር። ያ አንዳንዴ እኮ ታውቃለህ፣ በአጠገቡ ያለ ሰው መያዝ አለብህ።
ኧረ አሁን
በዚህ ሰዓት ደውለህ ትጠይቃለህ።
ኧረ አሁን እንትን ኧረ አሁን ትመለስ እንጂ እንዳለ እቀበላታለሁ ከነዘር ማንዘሯ።
እንደዚህ አይነት አፍቃሪ ግን አይስጠን፣ ይቅርብን። አሜን በሉ ሴቶች፣ አንፈልግም።
አሁን ለምን እንትን ይላል እኮ ያሳዝናል። አድማስ ደግሞ ይህ ስታስጠላ በማርያም ከዛ አንጻር ብቻ አትመልከችው። ልጅቷ ደግሞ she's my responsibility ገብቶሻል። ሰሞኑን ደግሞ ከሙስሊሞች ጋር ምን ያህል እንትን እንደነበራት አይተሻል። የሆነ ነገር አድርጓትስ ቢሆን ብዙ ነገር ማሰብ ያስፈልጋል።
ጆ፣ ጸሎት የምናደርገው እኮ ከምናየውም ከማናየውም እንዲጠብቀን ነው። ስለዚህ ለመብርሃን አሳልፈህ ስጣት። እሷ ልጇን መጠበቅ አያቅታት። በበረሃ ማንንም እንደሚከተል ማንንም ሳታስከትል ብዙ የሚከተላት የሚያስፈራራት እንዳለ እያወቀች ልጇን ይዛ በበረሃ የተሰደደች እናት እንዴት ልጇን ትተዋታለች ብለህ ታስባለህ? ለውም ላጋንንት። ስለዚህ ሁሌ ሁሌ እሱን አስብ፣ ሁሌ ጸሎት አድርግ። ምንም አትሆንም። እሺ።
ከዚህ በኋላ ባላት በፍጹም እንድታደርገው የማትፈልገው
ግን አውቃ ዘግታው ጠፍታ ከሆነ
እንደዛ ከሆነ እኔም አግዝሃለሁ።
አለም እ?
አውቃ ከሆነ እኔም አግዝሃለሁ።
አይ እዛ ወይ ደግሞ ቤተክርስቲያኑ ሄዳ ከሆነ እሰየው ደስ ይላል። የአርምሞ ጊዜ ወስዳ ከሆነ ደስ ይለኛል። እሱ መልካም ነገር ነው። ግን ዝም ብላ ዘግታኝ ከሆነ በጣም ችግር አለባት። የኔና እሷ ነገር ራሱ ሊያበቃ ይችላል። እንደዚህ አይነት ቀልድ አይመቸኝም። ምን አይነት የወረድክ ዝቃጭ
አረ እንደዛ ማሰብ የለብክም።
በሽታ አለች። አህላም ምን አረኩኝ አሁን? ቆይ እናንተ ኧረ አህላም ተይኝ ግን ተይ ተይ ግን ተይ መድኃኒዓለም።
እኔ ምልክ የሆነ ጥያቄ ነበረብኝ ባክህ። እስኪ ትንሽ ሀሳብህም ትንሽ ቀነስ እንዲልልክ፣ ለምንድን ነው እስራኤሎች ማለት ነው ክርስቶስን ያላመኑት?
ለምንድን ነው እስራኤላውያን ክርስቶስን ያላመኑት?
መጽሐፍ ቅዱስን ደግሞ እነሱ ናቸው እንደ ጻፉልን? ቀጥዬ መጽሐፍ ቅዱስ እነሱ ናቸው የጻፉልን?
ተውራት ምናምን የሚባል መጽሐፍ አለ ደግሞ።
ተውራትና ኢንጅል ማለት ኢንጅል ወንጌል ነው። ተውራት ማለት ደግሞ ብሉይ ኪዳን ነው። እና ብሉይ ኪዳን የጻፉት አዎ አይሁዳውያን ናቸው። አይሁዳውያን ናቸው።
ሙሴ ነው የጻፈልን።
የሙሴ አለ፣ ትንቢቶች አሉ ምናምን አይሁዳውያን ነው የጻፉት። ግን ዋናው point አይሁዳውያን ለምን አልተቀበሉትም ካልሽ ኢየሱስ ክርስቶስን ይጠብቁት የነበረው በጣም ዝነኛ ከሆነ ሰው፣ ከቤተ መንግስት፣ በጣም ከናጠጠ ሀብታም ይወለዳል ብለው ነበር የሚጠብቁት። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ባልታሰበበት ቦታ ከግርግም ነው የተገኘው፣ ከግርግም ነው የተገኘው። እና ሲመጣም ያ መሲህ የተባለው ሲመጣም በጣም expand አድርገውት በጣም በቃ ግርማ ሞገሱ የሚለይ በጣም unique የሆነ አድርገው ነበር የሚስሉት እና በእነሱ expectation ስላላገኙት እሱ የሚለውን ነገር ይቀበሉት ዘንድ አልወደዱም። በዛው ልክ ደግሞ ያመኑበትም ነበሩ። ያንን መርሳት አያስፈልግም። እርሱ እኮ በመካከላቸው ሲመላለስ አላወቁኝም ብሏል አይደል? ስለዚህ የተለያዩ ምልክቶችን አሳያቸው፣ አላመኑበትም። ግን ያው ድፍን መሆኑን ነው ያየ ነው። እቺ ማመስገኛ ግን ገብርኤልን በቃ ነይ ግቢ እስቲ በመድኃኔዓለም ድምፅሽን ልስማው። በማርያም በማርያም በማርያም። እና ግን expectation ኣቸውና የተገለጠላቸው ነገር match ስላላረገላቸው ነው። ሰላምዬ፣ to the conclusion ስንሄድለት ማለት ነው። እነሱ expect ያደረጉት ከሀብታም ዘንድ ተወልዶ፣ ቤተ መንግስት ውስጥ ተወልዶ፣ ሀብታም ሆኖ፣ ንጉስ ሆኖ የሚመጣ ነው የመሰላቸው። You see፣ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ባሪያን የባሪያን መልክ መስሎ ከግርግም ተወልዶ ከአንዲት ድንግል ዘንድ ተወልዶ ከሐዋርያቱ ጋር ጥቂት ጥቂት እያደገ የመጣ አምላክ ነው እና ይህን መቀበል አልቻሉም። አሁን ልክ እንደ ሙስሊሞቹ እንዴት አምላክ ሰው ይሆናል፣ እንደዚህ አይነት ግብር የለውም ምናምን እንደሚሉት ማለት ነው። እና እንደዛ ነው። ለዛ ነው even ሊወግሩት ይፈልጉ ነበር እኮ፣ በግልጽ ነግሯቸዋል እኮ። ትንቢተ ኢሳያስን ገልጾ እኮ አንብቡላቸው በምኩራብ ምንድን ነው ያላቸው? እነሆ ትንቢቱ ተፈጸመ አላቸው። እዚህ ያ ሰው ማለት እኔ ነኝ፣ ያ ሰው ማለት እኔ ነኝ ብሎ ሲላቸው ወደ ገደል አፋፍ ሊወረውሩት እንትን ብለው አወጡት ነው የሚለው። You see፣ አልተቀበሉትም። ነግሯቸዋል፣ አሳይቷቸዋል፣ ምልክትን ሰጥቷቸዋል፣ ግን ሊቀበሉት አልወደዱም እና የእነሱ expectation እና ክርስቶስ የመጣበት ነገር አንድ ስላልሆነላቸው ነው ያልተቀበሉት ብዬ ልመልስልሽ እገደዳለሁ። ሰላምዬ፣ አንቺ ደግሞ ሙስሊሞች ቤት እያበዛሽ ነው ሰላማ።
እሺ ግን መጽሐፍ ቅዱስ ማለት ነው ሐዲስ ኪዳን በስንት ሰው ነው የተጻፈው?
እሺ።
ወይስ ጠቅላላ ከ40 በላይ ሁሉንም ነው የጻፉት የሐዲስን እና ብሉያትን?
እሺ፣ to the most አጭሩ ለመናገር ሰላምዬ፣ ስለ ክርስቶስ በራሳቸው perspective በመንፈስ ቅዱስ ምሪት የጻፉ ብዙዎች ናቸው፣ ብዙዎች ናቸው። ስለ ኢየሱስ ክርስቶስ ብዙ መጽሐፍት ተጽፈዋል። ከዛ ውስጥ የጳውሎስ መልእክት 14 ናቸው። 14ቱ መልእክታት አሉ። 14 መልእክታት አሉ። በሆን ደስ ይለኛል አላለች። 14 መልእክታት አሉ። ከዛ ባሻገር ደግሞ የዮሐንስ መልእክት፣ የዮሐንስ ራእይንና የዮሐንስ ወንጌልን የጻፈው ዮሐንስ ነው። እዚህ የጳውሎስ የያዕቆብ መልእክትን ያዕቆብ ጻፈው።
እኔን እንትን እንደዚህ ነው። እሷ የሆነ ነገር ተነሱ ስትላቸው አርጉም ስትላቸው ንክት ያደርጓት። ከዛ እኔ ከኋላዋ እንደዚህ አርጉ ስላቸው እነሱ ደግሞ ያደርጋል።
ሩሃማዬ mute አርጊ፣ እንደገባች አላወቀችም።
1 ደቂቃ ስጭን፣ 2 ደቂቃ ስጭን ብለው ከዛ ይነሳሉ።
እና ብዙዎች ጽፈዋል። ግን canonize ሲደረግ ወይ ደግሞ የቤተክርስቲያን አባቶች መጽሐፍ ቅዱስ ብለው canonize ሲያደርጉት፣ ሲሰበስቡት እነዚህ ወንጌላውያን እነዚህ መልእክቶችና ራእዮች እንዲገቡ ተደረጉ ማለት ነው። ሰላምዬ ግልጽ ነኝ። ብዙ ወንጌላውያን ነበሩ እኮ። አሁን ብዙ ለምሳሌ የማርያማዊት ወንጌል የሚባል አለ። ብዙ ወንጌላውያን ነበሩ። ግን ከነዛ ውስጥ ለሰው ልጅ ያነጻል፣ ለአእምሮ ይሆናል፣ ለድህነት ይሆናል የተባሉትን ደግሞ በመንፈስ ቅዱስ ምሪት አባቶች canonize አድርገው ሰጥተውናል። 80 ነው መጽሐፋቸው ብሎ ሰጥተውናል ማለት ነው። ለዛ ነው ከመጽሐፍ ቅዱስ በፊት ቤተክርስቲያን ትቀድማለች የምንለው። ለምን? የወረደ መጽሐፍ የለንም እኛ፣ የወረደ መጽሐፍ የለንም እኛ። ግልጽ ነኝን? ኧረ
ለምሳሌ ማለት ነው ጆይ፣ በቃ እኛ የተቀበልነው በእምነት ነው በቃ አይደል?
እኛ በ proof ነው የተቀበልነው። ሰላምዬ፣ በ proof ነው የተቀበልነው። ለምሳሌ የዮሐንስ ወንጌልን ለምን ተቀበላችሁት ስትይ ዮሐንስ የክርስቶስ ደቀ መዝሙር ነበረ። በጣም ይወደው ነበረ። እስከ እርገቱ ድረስ አብሮት ነበረ። እሺ፣ ከመረጠው ቀን ጀምሮ በመስቀል ስርም አብሮት ነበረ፣ እስከ እርገቱም አብሮት ነበረ። ከዛ ደግሞ እመቤታችንን ሰጠው። ከዛ በፍጥሞ ደሴት ሆኖ ያየውን የተመለከተው መንፈስ ቅዱስ እየመራው ጻፈው። ምን ብሎ? የዮሐንስ ወንጌል ብሎ፣ የዮሐንስ ራእይ ብሎ፣ የዮሐንስ መልእክት ብሎ። እሺ፣ ስለዚህ የ eye witness አለን፣ eye witness አለን ወይ ደግሞ ምስክር አለን። ዮሐንስ የኢየሱስ ደቀ መዛሙርት መሆኑ ሐዋርያቱ ይመሰክሩለታል። ሐዋርያቱ ደግሞ የኢየሱስ ክርስቶስ ደቀ መዛሙርት የነበሩት 5500 ሰው የሚሆን፣ 5000 ሰው የሚሆን ሰው ይመሰክርላቸዋል። You see፣ ክርስቶስን ሊሰቅሉት በነበረ ጊዜ አንተ ጴጥሮስ ምን ብሎታል? አንተ ከኢየሱስ ክርስቶስ ተከታዮች ውስጥ አንዱ አንዱ አይደለህምን ብሎ ጠይቆታል። You see፣ ምስክሮች አሉን እኛ። ክርስቶስ ኢየሱስ ምስክሮች አሉት። ማመን እንደ አንድ ተጨባጭ ነገር ሆኖ plus ደግሞ ምስክሮችም ያሉት ነገር ነው። የዮሐንስ ወንጌል ማን ጻፈው ስትይ ዮሐንስ እልሻለሁ። ዮሐንስ ከየት አይቶ ጻፈሽ ብትይ ከክርስቶስ ጋር ነበር። ከክርስቶስ ጋር ለመኖር ማስረጃ ስትይኝ ሐዋርያትን ሰጥቼሻለሁ። ሐዋርያቱ ደግሞ ከክርስቶስ ጋር ስለነበሩ ማስረጃ ስጪኝ ስልሽ 5000 ሰዎች ያዩታሉ። You see፣ እዛ ደግሞ ዮሐንስ ደግሞ ያየውን ስለ መጽሐፉ ደግሞ የእሱ ደቀ መዝሙር መሆኑ ብቻ በቂ ነው። ገብቶሻል? በፍጥሞ ደሴት ላይ ሆኖ ያየውን የተመለከተውን በመንፈስ ቅዱስ ምሪት ጽፎታል ማለት ነው። ስለዚህ የጻፈውን በእምነት አዎ ትክክል ነው ብለን በ witness በማስረጃ አስደግፈን እንቀበለዋለን ማለት ነው። ሰላም ሲያደርግ አያውቀውም ማለት ግን አይደለም። ማወቅና መወሰን የተለያዩ ነገሮች ስለሆኑ፣ ማወቅና መወሰን የተለያዩ ነገሮች ስለሆኑ ሰላምን ካካሄዴ ሰላምን በጥፊ ልምታት ወይ ደግሞ ላጉርሳት ያውቃል፣ ግን አስቀድሞ አልወሰነብኝም። You see፣ ለዛም ደግሞ ብዙ ማስረጃዎች አሉ። ለምሳሌ የተወሰነባቸው እንኳን ወይ ደግሞ በእግዚአብሔር ቃል እንትን ያሉባቸው እንኳን ሲመለስላቸው አይተናል። ለምሳሌ የነነዌን ሕዝቦች ማየት እንችላለን። በመጽሐፍ ቅዱስ የነነዌ ሕዝቦች ከእግዚአብሔር ስራ ወጥተው እንትን ብለው እግዚአብሔር ላይ አምፀው በጣም እንትን ስለነበሩ ነቢዩ ዮናስን ላከላቸው። ምን ብሎ? ወደ እግዚአብሔር ካልተመለሳችሁ ይህችን ከተማ በእሳት አጠፋታለሁ ሲል እግዚአብሔር ወሰነባቸው። ይሲ ከዛ ምን አረገ ህዝቡ? በጾም በጸሎት ተመለሰ። ሁሉም ማቅ ለበሰ፣ አነባ፣ ወደ እግዚአብሔር ተመለሰ፣ ጸለየ። ከዛ ደግሞ እግዚአብሔር ቁጣውን መለሰላቸው። ይሲ እግዚአብሔር የውሳኔ አምላክ ወይም ደግሞ የተቀደረብን ነገር አለመኖሩ በደንብ ያሳይልናል ብዬ አስባለሁ። Point ሽን ካገኘሁት አላውቅም። ሶስዬ እንኳን ደህና መጣሽ ታለ።
ዘላችሁ እንኳን ደህና ቆያችሁ። ጆይ ሰላም ነህ?
አለሁ እግዚአብሔር ይመስገን። እንዴት ነሽ?
አሜን፣ እግዚአብሔር ይመስገን ደህና ነኝ። ቀጥሉ።
ሰላምዬ አገኘሁት idea ሽን ወይ ለመመለስ የሚቃረብ መልስ መልሼልሻለሁ። መልስ እንኳን አይሆንሽም አይ ነው ግን
አመሰግናለሁ። አይ ችግር የለም። አመሰግናለሁ ወንድሜ። አንተስ ትንሽ ቀለል አለልክ ወይስ እዛው ላይ ነክ?
አረ ገና በትልቁ አስባለሁ። ግን አረ ከባድ እኮ ነው። ሰላምዬ ወይዬማ አለው እግዚአብሔር ይመስገን። እሺ ተሽሎኛል። ደህና ነኝ። ዝንጅብል ውይ mute
ርግቤ እንዴት ነሽ?
እኔ ሰላም ስላንቺም ጠራሽኝ።
ስትል የመጣች
አይገርምም?
አለሽልኝ?
አለሁ እግዚአብሔር ይመስገን። እንዴት ናችሁ?
አለን እግዚአብሔር ይመስገን።
እና አግኝቼዋለሁ። ሰላም ወይ ሶፊ የምጨምርላት ነገር ካለ ጨምሪላት። እኔ እንግዲህ በገባኝና በተረዳ
ሀሳባችሁ ስላልተረዳው ነው ትንሽ ሀሳባችሁን አልተረዳውም። እግዚአብሔር መጨረሻ ላይ ያወራችሁ እግዚአብሔር ለምን አይገለጥልንም ነው። እሺ ቀጥሉ።
እሺ ወይ አድማስ።
ወይማ እንዴት ሮጬ ወደ ስልኬ እንደመጣሁ ግን አንተ ከጎንን ያወራኸው።
መታ ነው ቤት ተሻለ ወይ እያለችኝ ነው። የዝንጅብል ሻይ አምጪልኝ አልኳት። አያቴን ነው።
ዝንጅብል ሁሌ ጠጣ ጥሩ ነው። ሳይይዝ ራሱ እኔ ያለ ዝንጅብል ሻይ አልጠጣም በነገራችን ላይ እና ጉንፋን አይይዘኝም።
ዝንጅብል ሻይ ስለምትጠጪ
ሁሌ ጠዋት ጠዋት በዝንጅብል ሻይ እጠጣለሁ። አይይዘኝም። በቃ አጠገቤ ማንም ቢይዝ አይይዘኝም። እኔ እንደዛ።
ቅድመ ዝግጅት ያደረግሽ ነው ማለት ነው። ደስ ይላል።
እና point ኣችሁ ምን ነበረ?
አይ ሰላም ናት እንግዲህ ካልገባት ትመልስልሽ። ሰላምዬ እኔ ያልኩት ነገር ምናልባት እንትን ካልሆነልሽ ትመልስልሽ፣ ካልሆነ ደግሞ ኑራ መታልሻል። ኑራ እንደምን አለሽ?
ሰላም እንዴት ናችሁ?
ኔትወርክሽ ሰራ?
No, ዝንጅብል አይነካም ጨጓራ።
ብር ሸለቆ ነው እንደ የምትኖሪ ኑራ? ኔትወርክሽ ምንድን ነው?
ሰላም ብያለሁ። አይሰማም እንዴ?
አይ ተሰምቷል፣ ግን
እግዚአብሔር ይመስገን። እንዴት ነሽ? ሌላው ደግሞ ታውቃለህ፣ ግን አሁን ለምሳሌ እኔ አሁን ሲከፋኝ ማለት ነው፣ ለምሳሌ መዝሙረ ዳዊት ሳነብ፣ okay፣ መጽሐፍ ቅዱስ ሳነብ በጣም ነው የምረጋጋው። ውስጤ በጣም ሰላም ይሆናል። በጣም እደሰታለሁ እና የእግዚአብሔር መንፈስ ስላለበት ነው አይደለ እንደዛ የምትሆነው። ግን አምላኬ ይቅር ይበለኝ በእውነት።
ምን ነው ሰላምዬ? ምን ነው ምን ነው ምን ነው እህት አለም ትክክል እኮ ነሽ። መዝሙረ ዳዊት።